መንፈስ ቅዱስ። አሁን ለተከበራችሁ ምእመናንና ምእመናት በሩቅም በተለይ በሩቅ አገር በዱባይ እንደዚሁም በመላ ዓለም ያላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ የሆናችሁ በሙሉ በእግዚአብሔር ስም ፍጹም ሰላምታ እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በድጋሚ ለልዑል እግዚአብሔር ክብር ምስጋና ይግባው። እንዲሁም ለወላዲተ አምላክ ለድንግል ማርያም፣ ለጻድቃን፣ ለሰማዕታት፣ ለመላእክት፣ ለሁሉም በየስማቸው ክብርና ምስጋና ይግባቸውና ለእናንተ ምእመናን እንደምን ዋላችሁ? እንደምን ከረማችሁ? አሜን። ምስጋና የባህሪ የሆነ እግዚአብሔር ክብርና ምስጋና ይግባው። አሁን ያለንበት ቦታ ደብረ ብርሃን ሥላሴ በጎንደር ከተማ ከሚገኙት አድባራት በደብረ ብርሃን ሥላሴ ቤተክርስቲያን ስር የአቋቋም አብነት ትምህርት ቤት ነው የምንገኘው። እኔም የጉባኤው የአብነት ትምህርት ቤቱ መምህር ስሆን ስሜም ለማስተዋወቅ የግድ ስለሚለኝ መምህር ዮሐንስ አለሙ እባላለሁ። አሁን ይህን አብነት ትምህርት ቤት የምታዩት ወይም የቄስ ትምህርት የቤተ ክርስቲያኒቱ ምንጭና ፈለግ የሆነው ራሷን ጉልላቷም የሆነው ይህን አብነት ትምህርት ቤት እንደምታዩት ዛሬ ተማሪዎች ሲሆኑ ነገ መምህራን፣ ብዙዎቹም ከዚህ እንደየእድሜያቸው እጩ መምህራን አሉ። በተለያየ ሙያም የበሰሉ ባለሙያዎች ይኖራሉ። አብነት ትምህርት ቤት ካልኖረ ቤተክርስቲያን የለሽም። የ40 ቀን የ80 ቀን ልጅነት ማግኘትም አይቻልም። ስለዚህ አሁን ወደ ዋናው ነገር ልግባና እንደምታዩት የአብነት ትምህርት ቤት የሚያስፈልገው ዘመኑ የኑሮ ውድነት አስቸጋሪ ስለሆነ እንደ ቀድሞ በእንተ ስማ ለማርያም ተብሎ መማር ስለማይቻል ካለው የኑሮ ውድነትም ሆነ ከሰላሙም ከማንኛውም ካለው ነገር ተጽዕኖ በተለያየ ችግር መጻሕፍት ለመግዛት ሰርከ ኅብስት ለማግኘት በጣም በችግር ውስጥ ይገኛል ማለት ነው አሁን ይህ አብነት ትምህርት ቤት። ስለዚህ በየተቻላችሁ ያለ ምእመናን ቤተክርስቲያን መኖራ እንደማትችል ሁሉ ያለ ምእመናን ከአባት እናታቸው እንደ ዘመናዊ ትምህርት ቤት በወር ደሞዝ የቤት ኪራይ ተከፍሎላቸው ወይም የተለያየ ድጎማ ኑሯቸው የሚማሩ አለመሆኑ ለሁሉም ግልጽ ነው፣ የታወቀ ነው። ስለዚህ ምእመናን በዱባይ ያላችሁ ምእመናን እንደዚሁም በመላ ዓለም የክርስትና እምነት ተከታይ የሆናችሁ ሁሉ ለዚህ ለተቀደሰ ዓላማ የእናንተ ልጆች ለሆኑ ነገም መስቀል ይዘው ቤተ ክርስቲያን የሚያስተዳድሩ፣ የሚቀድሱ፣ የሚያስተምሩ ነገም እንደዚሁ ደቀ መዛሙርት ሰብስበው የሚያስተምሩ ከዚሁ ከአብነት ትምህርት ቤት ጳጳሱም ቄሱም ፓትርያርኩም የሚወጣ መነሻው ይሄ ነው ምንጩ። እዛ ውጭ መዳረሻው ብዙ ሲሆን መነሻው ምንጩ ፈለጉ ግን ይህ ነው። ቤተክርስቲያን መንፈሳዊ ትምህርት ቤት ካልኖረ ቤተክርስቲያን መስራት መገንባት አይቻልም። ቢገነባም ግንቡ ቁሞ ቀረ ማለት ነው። በውስጡ ስጋ ወደሙ የሚፈትት፣ ምእመናን የሚያጠምቅ፣ የሚያቆርብ፣ የሚቀድስ፣ የሚያስተምር፣ ጳጳስን ፓትርያርክ የሚያወጣ መምህር ካልኖረ ቤተክርስቲያን ትዘጋለች ማለት ነው። ስለዚህ ለእናንተ ይሄ የተቀደሰ ሀሳብ ጠፍቷችሁ ሳይሆን ለማስረዳትና ወይም ያለውን ችግር ለመግለጽ ያህል ነው። ስለዚህ በመላ ዓለም በዱባይም እንዲህ ያላችሁ ምእመናን ለእነዚህ ደቀ መዛሙርት ነገ ለቤተ ክርስቲያኒቱ በር ከፋች፣ ለምእመናንም ወንጌልን በማስተማር በተለያየ አገልግሎት ሰማያዊ መንግስተ ሰማያትን ለመውረስ የሚያስችሉ መምህራንና ነገ ማልዳ ጳጳሳትም ፓትርያርክም የሚወጣ ከዚህ መሰረት እስከሆነ ድረስ ያላችሁን መልካም ተራድኦ እና ለሰርከ ኅብስት ለተለያየ ለመጻሕፍት መግዣ የሚሆን በጎ አድራጎት እንድትልኩልን ስል በእግዚአብሔር ስም ጥሪዬን አስተላልፋለሁ። እንደምታውቁት እንደ ቀድሞ ደበሎ ለብሶ አቆፋዳ ይዞ ለምኖ መብላት የማይሆን በጣም አስቸጋሪ ጊዜ ነው ያለ። ብዙ አብነት ትምህርት ቤቶች እየተበተኑ ብዙ የነበሩ ታላላቅ የጥንት አባቶች ያቆዩት ጉባኤ መንፈሳዊ ትምህርት ቤቶች እየተዘጉ ይገኛል። ስለዚህ ሙሉ በሙሉ እንዳይጠፋ ተተኪ ትውልድ ለመተካት ያህል አሁን የምታያቸው ደቀ መዛሙርት እዚህ እንደየእድሜ ገደባቸው የተለያየ ሙያ ያላቸው አሉ። ስለዚህ በጎ አድራጎታችሁን እንድትለግሱልን በእግዚአብሔር ስም፣ በድንግል ማርያም ስም፣ በቤተ ክርስቲያን ስም አጥብቄ ጥሪዬን ለማቅረብ እፈልጋለሁ። እግዚአብሔር ምሕረቱን ቸርነቱን የድንግል ማርያም አማላጅነት ለዘላለሙ ከእናንተ ጋር አይለይ። እድሜና ጤና ይስጣችሁ። ወስብሐት ለእግዚአብሔር። ሌላ ጨምር። ሌላ ሰው አንድ